አንድ ሰው ሲያረጅ ሊጸጸትባቸው ከሚችላቸው ነገሮች መካከል ጥቂቶቹን እንሆ። አንደኛ፣ የተሳሳተ ሰውን ማግባት። በወጣትነት ጊዜ የማግባት ዝንባሌያችሁን መርምሩ። እኩዮቻችሁን ለመፎካከር፣ ለማህበራዊ ክብር ወይም በጫና ምክንያት አታግቡ። ለፍቅርና ለጓደኝነት ብላችሁ አግቡ። ትክክለኛውን ሰው አግቡ። የልብ ጓደኛችሁን አግቡ። ምክንያቱም የተሳሳተውን ሰው ወይም በተሳሳተ ምክንያት ካገባችሁ ቀሪውን ሕይወታችሁን ከዛ ሰው ጋር በመጋፈጥ ትኖራላችሁ። በሁለታችሁ መካከል ነገሮች ሊከፉ ይችላሉ። ከዚያም በመካከለኛ ዕድሜያችሁ ድብርት፣ አካላዊ ጥቃት፣ ምንዝርነት፣ ህመም፣ እፍረት ወይም ደግሞ የፍርድ ቤት ጉዳዮች እንዲሁም ምሬት የሕይወታችሁ መገለጫ ይሆናሉ። ይህ ሁሉ የሆነው የተሳሳተውን ሰው ስለመረጣችሁ ነው። ልጆች ሲኖሩ ደግሞ ነገሮች ይበልጥ ይከፋሉ። በወጣትነታችሁ ትክክለኛውን የትዳር አጋር ምረጡ። ሁለተኛ፣ ያልተጠቀምንባቸው አጋጣሚዎች። በወጣትነታችሁ ብዙ በሮች ይከፈታሉ፣ ብዙ እድሎችንም ታገኛላችሁ። ብዙ ወጣቶች በፍርሃት፣ በስንፍና ወይም በትዕቢት ምክንያት እነዚህን አጋጣሚዎች ያልፏቸዋል። ነገር ግን ወጣትነትና ጉልበት እያለ አዲስ ስራ ለመጀመርና ለራሳቸውም ስም ለመገንባት ምርጡ ጊዜ ነው። አንዳንዶች እድሎቹ ለነሱ በጣም ትልቅ እንደሆኑ ያስባሉ። እነዚህን አጋጣሚዎች ተጠቀሙባቸው። አለበለዚያ አንድ ቀን ስታረጁ ወደ ኋላ ተመልሳችሁ እነዚያን ያመለጡ እድሎችን ለመያዝ ትመኛላችሁ። ሶስተኛ፣ ያፈረስናቸው ድልድዮች ወይም ያቋረጥናቸው ግንኙነቶች። በወጣትነት ጊዜያችን ለግንኙነቶች ብዙም አንጨነቅም። አብዛኛው ሰው የሚያስበው በማንኛውም ዋጋ ገንዘብ ማግኘትና የስኬት መሰላልን መውጣት ነው። ብዙዎች ለመሻሻል ሲሉ ሰዎችን ይጠቀማሉ፣ ይረግጣሉ። ግንኙነቶችን እንደ ቀላል ነገር ይቆጥራሉ። ትስስሮችን ያበላሻሉ። ለግል ጥቅማቸው ሲሉ ከሰዎች ጋር ይተኛሉ። ነገር ግን እነዚህ መጥፎ ድርጊቶች ወደፊት ዋጋ ያስከፍሏቸዋል። ሕይወት ያለ ፍቅርና ጓደኞች ምን ያህል ባዶ እንደሆነ ስትገነዘቡ፣ ስኬታማ ስትሆኑ፣ ነገር ግን በዙሪያችሁ ማንም ሳይኖር ወይም የሚታመን ሰው ስታጡ። አራተኛ፣ ያስወረድነው ጽንስ። በወጣትነት ጊዜ እርግዝና ተከስቶ ፍርሃት ሲኖር ስለዚያች ቅጽበት ብቻ በማሰብ የጽንስ ማቋረጥ አማራጭ በፍጥነት ሊወሰድ ይችላል። ነገር ግን ዕድሜ ገፍቶ በእጅጉ ሲያረጁ ወደ ኋላ መለስ ብለው ያንን ሕፃን ቢይዙት ኖሮ ይመኛሉ። ሀብታምና ስኬታማ ሲሆኑ ያ የተውት ልጅ አብሯቸው ሆኖ የልፋታቸው ፍሬ ቢያይ ይመኛሉ። ነጠላ ወላጅ መሆን በሕይወት ስኬታማ መሆንን ወይም ወደፊት አጋር ማግኘትን አያግድም። አምስተኛ፣ የካድነው ልጅ። አንድ ሰው ሴትን አስረግዞ ልጅ እንደጸነሰች ስትነግረው ኃላፊነት ሳይወስድ ሲቀር፣ ነገር ግን ከዓመታት በኋላ በ50ዎቹ ዕድሜ ላይ ስትሆኑ ኃላፊነት ቢሰማችሁ ኖሮ ትመኛላችሁ። ለዚያ ልጅ ወላጅ ብትሆኑ ኖሮ ትመኛላችሁ። ያ ልጅ ሲያድግና ትልቅ ሰው ሲሆን ታያላችሁ። ነገር ግን ከመጀመሪያው የካዱት ያደገ ልጅ ምንም አይነት የወላጅነት መብት አይኖራችሁም። በራስ ምርጫ ኃላፊነት የጎደለው ወላጅ በመሆናችሁ ትጸጸታላችሁ። ስድስተኛ፣ ያፈረስነው ትዳር። ጥሩ እጮኛችሁን አገባችሁ። በትዳር የመጀመሪያዎቹ ወራት ጥሩ ነበሩ። ነገር ግን ብዙም ሳይቆይ በገንዘባችሁና በመልካችሁ ምክንያት ምንዝርና ጀመራችሁ። ታማኝ አልነበራችሁም። የትዳር አጋራችሁ ለመኗችሁ፣ ልጆቻችሁ መጎዳት ጀመሩ። ትዳራችሁ እየፈረሰ ነበር። አንድ ቀን ስታረጁ ያንን መገንባት የጀመራችሁትን ጥሩ ትዳር ምንም ላይ ጠቅሟችሁ ጊዜያዊ የውጭ ግንኙነቶች፣ ደስታዎች ስትሉ እንዴት በሞኝነት እንዳፈረሳችሁት ይገለጽላችኋል። በልጆቻችሁና በትዳር አጋራችሁ ላይ ያደረሳችሁትን በደል ትገነዘባላችሁ። ሰባተኛ፣ የካድነው አምላክ ወይም እግዚአብሔር። በእጅጉ ስታረጁ የበለጠ ጠቢብ ትሆናላችሁ። ሕይወት ይበልጥ ትርጉም ባለው መንገድ ስትመለከቱ እግዚአብሔር የበለጠ እውን ይሆናል። ነገር ግን ከእግዚአብሔር ጋር ባለን ግንኙነት ለመደሰት እርጅናን አትጠብቁ። በወጣትነታችሁ እግዚአብሔርን እወቁ።
የወደፊት ሕይወታችሁን ከእግዚአብሔር ጋር ገንቡ። ዕድሜ ሲደርስባችሁ ወደ እግዚአብሔር የምትመለሱ ወጣት አመፀኞች አትሁኑ። ስምንተኛ፣ ያበላሸነውን ሰውነት። በሙሉ ሕይወታችሁ የምትኖሩበት አንድ ሰውነት ብቻ ነው ያላችሁ። የምታጨሱት ሲጋራ፣ አብዝታችሁ የምትጠጡት አልኮል፣ የምትወስዱት አደንዛዥ እጽ፣ የምትመገቡት ጤናማ ያልሆነ ምግብ፣ ይህ ሁሉ ቀስ በቀስ ያጠፋችኋል። በ50 ዓመታችሁ የአኗኗር ዘይቤ በሽታዎች ሲይዟችሁ በወጣትነታችሁ ሰውነታችሁን ብትንከባከቡት ኖሮ፣ የበለጠ የአካል ብቃት እንቅስቃሴ ብትሰሩ ኖሮ ትመኛላችሁ። ነገር ግን ያኔ ጉዳቱ ደርሷል። ዘጠነኛ፣ ያባከንነው ጊዜ። በወጣትነታችሁ በጭንቀት፣ በተሳሳቱ ግንኙነቶች፣ በስንፍና፣ ሶፋ ላይ ተለጥፎ በመዋል፣ ሰበብ በመስጠትና ትርጉም የለሽ ነገሮችን በማሳደድ የምታባክኑት ጊዜ መቼም አታገኙትም። 10ኛ፣ የቀበርናቸው ወይም ያልተጠቀምንባቸው ተሰጥኦዎችና ህልሞች። በወጣትነታችሁ ተሰጥኦ አላችሁ? ልታደርጓቸው የምትወዷቸውና የተካናችሁባቸው ነገሮች አሉ? እነዚያን ተሰጥኦዎች አዳብሯቸው፣ ተጠቀሙባቸው። እንቅፋቶች ቢያጋጥሟችሁም ተስፋ አትቁረጡ። በህልሞቻችሁ ተስፋ አትቁረጡ። አዎ፣ ተስፋ ከቆረጣችሁ ስታረጁ ከሚወዱት ነገር ጋር ጸንተው የቆዩና ስኬታማ የሆኑ እኩዮቻችሁን አይታችሁ ይሄኔ እኔ ልሆን እችል ነበር ብላችሁ ታስባላችሁ። የምትወዱትን ሙያ ተከታተሉ። የምትወዱትን የትምህርት መስክ አጥኑ። የማያስደስታችሁን መስክ ውስጥ የህይወታችሁን ዓመታት አታባክኑ። 11፣ ያጎደፍነው ስም። ስታረጁ ውርስ ወይም legacy በጣም አስፈላጊ ነው። የስማችሁ ዋጋ ወሳኝ ነው። ዝናችሁ ምንድን ነው? ምን ትታችሁ ነው የምታልፉት ብላችሁ ራሳችሁን ትጠይቃላችሁ። ውርሳችሁ ከወጣትነታችሁ ጀምሮ የሰራችኋቸው ድርጊቶች ድምር ውጤት ነው። የህይወት ታሪካችን የምንጽፈው በየዕለቱ በምንኖረው ህይወት ነው። የሄዳችሁበትን መንገድ መለስ ብላችሁ ስትመለከቱና በራሳችሁ ስም ላይ የወረወራችሁትን ጭቃ፣ የሳባችሁትን ውርደትና ለዓለም የጨመራችሁትን ትንሽዬ ዋጋ ስታዩ ትጸጸታላችሁ። 12፣ በከንቱ ያጠፋነው ሀብት። በምርታማ የሥራ ዘመናችሁ ጥሩ ገንዘብ እያገኛችሁ ነው። ጥሩ ገንዘብ ታገኛላችሁ። ያንን ገንዘብ በክለቦች፣ በግዴለሽነት አኗኗርና አባካኝ ግዢዎች አጣጥፉት። በዚያ ገንዘብ invest አድርጉ። የገቢ ምንጫችሁን አስፉ። ያ ገንዘብ ለእናንተ እንዲሰራ አድርጉና በእርጅና ዘመናችሁ እንዲንከባከቧችሁ በአስተማማኝ ቦታ አስቀምጡት። ለምትወዷቸው ሰዎች ውርስ ተዉ። በዚህም ምነው ባውቅ ኖሮ እንዳትሉ። 13፣ ያመለጠን ወይም ያስከፋነው ጥሩ ፍቅር። በሕይወታችሁ ውስጥ በጥሩ ሁኔታ የሚወዳችሁ ታላቅ ሰው አለ? ያንን ሰው አትግፉት። አለበለዚያ ያ ሰው ከሕይወታችሁ ይወጣል። እናም እንደዚህ አይነት አስደናቂና በሙሉ ሕይወታችሁ የሚስማማችሁ ሰው መቼም አታገኙም። ከዚያ ሰው ጋር አሁንም በሆን ኖሮስ በሚሉ ሀሳቦች እያረጁ መሄድ ያሰቃያችኋል። 14፣ የናቅናቸው ወላጆች። በወጣትነት ጊዜ ወላጆችን መናቅ ቀላል ነው። ወላጆቻችሁ ምን ያውቃሉ? የእነሱ የድሮ ዘመን ሰዎች የማይገቡና ጠባብ አስተሳሰብ ያላቸው ናቸው ልትሉ ትችላላችሁ። ነገር ግን ወላጆቻችሁ ብትስማሙባቸውም ባትስማሙባቸውም የአኗኗር ዘይቤያቸው ምንም ይሁን ምን አሁንም ወላጆቻችሁ ናቸው። ወላጆቻችሁ ሳይሞቱ ወይም ከእናንተ ተለይተው ሳያረጁ አትተዋቸው። ታረቁና ተስማሙ። ስታረጁ ወላጆቻችሁ ለምን ወደ እናንተ መቅረብ እንደፈለጉ ትገነዘባላችሁ። እድሜያችሁ በጨመረ ቁጥር ዋጋቸውን የበለጠ ትረዳላችሁ። ስላዳመጣችሁኝ አመሰግናለሁ። የእህትን ወይም የወንድምን ዋጋ ለማወቅ የሌለውን ሰው ጠይቁ። የ10 ዓመትን ዋጋ ለማወቅ አዲስ የተፋቱ ጥንዶችን ጠይቁ። የ4 ዓመት ዋጋን ለማወቅ ተመራቂን ጠይቁ። የ1 ዓመት ዋጋን ለማወቅ የማጠቃለያ ፈተና የወደቀ ተማሪን ጠይቁ። የ9 ወር ዋጋን ለማወቅ በሞትና በሕይወት መካከል የተወለደ ልጅን የወለደች እናትን ጠይቁ። የ1 ወርን ዋጋ ለማወቅ ወር ሳይደርስ የተወለደ ልጅ የወለደች እናትን ጠይቁ።
የአንድ ሳምንትን ዋጋ ለማወቅ የሳምንታዊ ጋዜጣ አዘጋጅን ጠይቁ። የአንድ ደቂቃን ዋጋ ለማወቅ ባቡር፣ አውቶቡስ ወይም አውሮፕላን ያመለጠውን ሰው ጠይቁ። የአንድ ሰከንድ ዋጋን ለማወቅ ከአደጋ የተረፈን ሰው ጠይቁ። አሁንም የአንድ ሰከንድን ዋጋ ለማወቅ ኃይሌን ወይም ቀነኒሳን ወይም ቦልትን ጠይቁ። ጊዜ ማንንም አይጠብቅም። ያላችሁን እያንዳንዱን ቅጽበት ከፍ አድርጋችሁ ተንከባከቡት፣ ዋጋ ስጡት። ተባረኩ።